አሊ ሙዲን፣ አሊ፣ አሊ፣ አሊ ወዳጄ ልቤ እንዴ፣ ከግጥሙ ጋር ያኔ የተላከልን አንድ challenge አድርገን ነበረ ጠቅላይ ሚኒስትር ዶክተር አብይ አህመድን ለማድነቅ እና የሰሩትን ስራም ለማመስገን እንዲሁም ሀቅና ሳቅን support ለማድረግ የሚያስችል ብለን አንድ እንትን fundraise አድርገን ነበር እና የዛን ጊዜ የተላከ ነው። ይሄ ለአብይ አህመድ የተሰራ ሙዚቃ ነው። ግጥሙ 95 ፐርሰንቱ የዲያቆን ዳንኤል ክብረት ሲሆን ወደ ዘፈን ደግሞ የቀየርኩት እኔ ነኝ ብሎኛል። አሊ ነው ይሄንን ያለኝ። ክቡራትና ክቡራን ወዳጆች፣ እንግዲህ ይሄን ሳላሰማችሁ እንትን ብል በእውነት ተገቢ አይደለም እና እንደሚከተለው እሱን አሰማችኋለሁኝ። ከዋና ጉዳዮቻችን አንዱ ነው። ክቡራትና ክቡራን ወዳጆች፣ ከዋና ጉዳዮቻችን አንዱ ነውና ይህንንም መዝግቡልኝ። ክቡር ጠቅላይ ሚኒስትሩን አሊ የሰራላቸው ዜማ ነው። አሊ የሰራላቸውን ዜማ እንደሚከተለው ወደ እናንተ አመጣዋለሁኝ። አሊ በጣም ነው የማመሰግነው። ከ AI ጋር በጣም ተግባብታችሁና ተስማምታችሁ እየኖራችሁ እንደሆነ ነው ማረጋገጥ የቻልነው። ወዳጄ ልቤ ይመች ለማለት ፈልጋለሁ። እስቲ እንደሚከተለው የአሊን ዜማ ላምጣላችሁ። እንደሚከተለው ቀጥሎ የምንሰማው ወዳጃችን አሊ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይድረስልኝ ብሎ ያዘጋጀው ዜማ ነው። እስቲ እንስማው።
አሁን ደስ ደስ አንተ ዝም ብለህ ስራ አባቴ፣ ዝም ብለህ ስራ።
አባቴ።
ያስነሳ ያውቅሃል፣ ውድቅ ያርግሃል፣ ስራ ይገልጥሃል፣ ያደለው ያህልን አባቴ።
አባቴ አላለም።
ይህች ሀገር መቻጣች ተስፋዎች አውሪ፣ ይህች ሀገር መቻጣች አቃቂር ነጋሪ፣
አቃቂር ነጋሪ።
ይህች ሀገር መቻጣች ማታ ቀማሪ፣ ይህች ሀገር መቻጣች ተችና ነዋሪ አንተ።
አንተ ለሞቱ ህዳሴ ካሳየ ትንሣኤ፣ ግንባሩ ተንዶ ከሆነ ጉባኤ፣ ከተማው ከሞቀ በ3 ወር ሱባኤ፣ ስራይቶ ከጮኸ የሰራይ ሰራኤ ኦ አባቴ።
ወይ AI አባቴ።
ወንጅና ሀላላ እንጦጦ ጎርጎራ ባያገኝም ሰሚ ሲናገር ሲጠራ፣ አባይ ስሙኝ ቢልም አሻቅቦ ያየ ድልድይ እንደ ጣራ፣ ዓለም ዝም ቢልም ለአረንጓዴ አሻራ።
ኤስ ኤስ አንተ።
አንተ።
ዝም ብለህ ስራ አባቴ።
አባቴ።
ዝም ብለህ ስራ።
ኦ።
አንተ አንተ ዝም ብለህ ስራ አባቴ።
እንዴት አያችሁ?
አባቴ።
Share, share, share.
ዝም ብለህ ስራ።
አባቴ።
ህዝብ እንደው ገብቶታል እሴት ማይሞት ቱሪ፣ ቢያደነቁረውም ልሂቅ በየአይነቱ፣ ያየውን ጭላንጭል ይሻዋል በብርቱ፣ አይቷልና ፍሬ ባይኑ በበረቱ።
ዝም ብለህ ስራ።
ኦ አንተ።
አንተ በዘመን ካየ ኃያላን ሲወድቁ፣ ብርቱዎች ነን ያሉት ሲፈጁ ሲደቁ፣ ለክፉ ያበሩት ሲሰነጣጠቁ፣ ሩቆቹ ቀርበው ቅርቦቹ ሲርቁ፣ አባቴ ከሳይ ሀገና ሲናዳ ተራራ ሲሞላ ጎተራ ችግኙ ሲያፈራ ኢትዮጵያ ስትመራ።
አሊ እናመሰግናለን።
ኦ፣
አንተ አንተ።
አንተ።
አትስማ ፈጽሞ አንበሳው ቢያጓራ፣ አንበሳው ቢያጓራ፣ ከበሮ ቢያጉራራ፣ ጭልፊቱ ቢያጭራራ፣ ዘንዶ ቢያስፈራራ፣ ሁሌም ስለሚበልጥ ያለው ካንተ ጋራ። አንተ።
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 ዝም ብለህ ስራ አባቴ።
ብለህ ስራ
ዝም ብለህ ስራ።
ዝም ብለህ ስራ።
አባቴ ዝም ብለህ ስራ ኦቹ።
ክቡራትና ክቡራን ወዳጆች፣ አሊ ነው ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ። አሊ ቀጥሎ ደግሞ አሊ ነው እንዴ? ለካ የእሳቸውም ስም መደዳውን ሲጠራ እሱ ጋር ነው የሚጋጫ። አሊ ልብ ብለከዋል። በነገራችን ላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ስንል አሊ የሰራላቸው ሙዚቃ ነው የምናገኘው። አሊ እናመሰግናለን ላደረስከ ሙዚቃ፣ እግዚአብሔር ያክብርልን። በ AI የተሰራ ነው እና ዝም ብለህ ስራ አባቴ የምትል ርዕስ ያላት ናት። ዳንኤል ክብረት ነው ግጥሙን የጻፈው ብሎ ነው ያለው። ሀሳቡን ይሁን ግጥሙን እሱን በደንብ ያብራራልናል። አላየሁትም ነበርና ሎል ሎል አቤ ይደገም ብሏል። ይደገም፣ ለማስደገም የሆነ ጠብ ጠብ ማድረግ አለባችሁ። አባቴ አባቴ ዝም ብሎ የለም። አባቴ ለማስደገም ሎል ሎል የማደራጀት ስራ ይሰራ። እስከዛ እኛ መረጃዎቻችን እንትን እንላለን። ይደገም ካላችሁ በኋላ ላይ ይደገማል። ታዲያ ታይቶ ነው።